በሌት በቀን ነቃ ፈጠን።
በእጆ መዳፍ ወዲያው ከተፍ።
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ። ጊዜ ቆጣቢ፣ ሕይወትን አቅላይ፣ ሁሉንም ጉዳይ በፍጥነት ገዳይ፣ ፈጣን፣ ቀላል፣ ምቹ ሕይወት አጋር ቴሌብር፣ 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 ቴሌ።
ኢትዮ ቴሌኮም።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁልን? እልፍኝ የመዝናኛ ሰዓት ላይ እንገኛለን። አሁን ደግሞ የእልፍኝ እንግዳ ሰዓታችን ላይ ደርሰናል። በዛሬ የእልፍኝ እንግዳ ሰዓታችን አንድ ሀሳብ ወደ እናንተ እንደተለመደው ይዘንላችሁ ቀርበናል። የዛሬ እንግዳችን ደግሞ ቤተኛችን ነው፣ ባልደረባችንም ነው። ሙሉ አዳም ታምሩ የስነ ልቦና ባለሙያ፣ ከእሱ ጋር ዛሬ ልናወራበት የወደድነው ሀሳብ ስለ አርአያነት ይሆናል። አርአያነት ምንድን ነው? እኛስ አርአያ እንዴት መሆን እንችላለን? በሚሉ ሀሳቦች ላይ እንግዲህ ከእሱ ጋር ቆይታ እናደርጋለን። ሙሉ አዳም በጣም አመሰግናለሁ አክብረኸኝ ስለመጣ።
አመሰግናለሁ በጣም።
መልካም፣ እንግዲህ ለተመልካቾቻችን እንዳስተዋወቅኩት ዛሬ ካንተ ጋር የምናወራበት ሀሳብ ስለ አርአያነት ነውና እስኪ መጀመሪያ ስለ ከሀሳቡ እንነሳ። አርአያነት ምንድን ነው በራሱ ሀሳቡ?
መልካም፣ አርአያነት ብለን ስንጠራ ያው እኛ ሰዎች ስለሆን ሰው ሰውን አርአያ ያደርገዋል። ከአንደኛው የምንወስደው እውቀት፣ ክህሎት፣ አስተሳሰብ፣ አረዳድ ይኖራል። ይህ በእነዚህ ቅደም ተከተሎች የሚተላለፈው ሰው ሰው ከሰው የሚወራረሳቸው ነገሮች አርአያነት አላቸው። እንደ ትርጉም ስናየው ግን አንድ ሰው ያሰበውን፣ የተናገረውን፣ የተገበረውን፣ ያካበተውን ልምድም ይሁን እውቀት ለሌሎቹ ሰዎች በተሻለ መልኩ፣ በማይጎዳ መልኩ፣ በተወደደ አቋም ላይ ሰርቶት ኖሮት አልፎ ሌሎቹ ያን ሰው በመመልከታቸውና ከሱ የሚወሰድ ነገር ኖሮ የሚወስዱለት አይነት አቋም ኖሮት የተገኘ ማንነት አርአያነት ብለን እንጠራዋለን። ይህም ማለት ሰው መጀመሪያ የሚቀድመው ሀሳቡ ስለሆነ ብዙ ሰው ያስባል፣ ብዙ ሰው የሚተገብርበት ውጤት ግን ሊለያይ ይችላል። ጥቂት ሰዎች ደግሞ ያሰቧቸው ነገሮች በእውነትም በተግባርነት ይገለጣሉ። እነዚህ የተገለጡ ነገሮች ብዙ ሰዎችን የመማረክ፣ የመግዛት እና ብዙ ተመልካች እንዲኖራቸው ያደርጋል። ተመልካችነታቸው ከተለያየ አንጻር ሊሆን ይችላል። ለምሳሌ አንድ ሰው በስነ ምግባሩ የሚወደድ ከሆነ ብዙ አርአያነት አለው ማለት ነው። ለሰዎቹ መልካምነት አለው። በእውቀቱ ያካበተው፣ በሰብዕናው ያጎለበታቸው፣ በአስተሳሰቡ ለብዙ አድማስ የሚበቃ አይነት ሆኖ ከተገኘ እነዚህን ሁሉ ለመውሰድ የሚፈልጉ ሰዎች ወደዛ ሰው እንዲመለከቱ ያደርጋልና በአስተሳሰቡም፣ በእውቀቱም፣ በንግግሩም፣ በጠባዩም፣ በሰብዕናውም፣ በሚሰራው ስራና ባከናወናቸው ስኬቶች አማካኝነት ከነበረበት ወደ ሚሻል ከፍታ ወጥቶ ብሎም ያጋጠሙትን ችግሮች አልፎ ወደሚፈለገው አይነት ውጤታማነት የደረሰ ሰው ለብዙዎች ሰዎች የሚያጋራው ነገር መኖርና ያን ኖሮት ለሰዎቹ ማጋራት መቻል አርአያነት ብለን ልንጠራው የምንችለው ነው።
መልካም። እንደው አርአያነት ያስፈልጋል ወይ ብለህ ታስባለህ? በተለይ አሁን እስኪ ከልጅነታችን በየራሳችን እንውሰደውና ይሄ ምኞት አለ ወይም ደግሞ እከሌን መሆን እፈልጋለሁኝ እንላለን። አብዛኞቻችን ስናድግ እንደ እከሌ አይነት ሙያ ቢኖረኝ እፈልጋለሁ እንላለን። እንዲሁም ደግሞ የሆነ ሰው የሆነ ቦታ ላይ ሲደርስ እዚህ ለመድረሴ እከሌም አርአያዬ ነበር ይላል እና እስኪ የአርአያነት አስፈላጊ እውነት ለአንድ ሰው አርአያ ያስፈልገዋል ብለህ ታስባለህ ወይ?
ጥሩ። የምንኖርበት ዓለም በራሱ ማህበራዊ ተግባቦት ያለበት ነው፣ ወይም ማህበራዊ መስተጋብር የበዛበት ነው። ስሜታዊ ቁርኝት ያለበት ነው። የአስተሳሰብ አድማስ ያለበት ነው። ብዙ ነገሮች በውስጡ ተካተው ነው የምንኖር ስንኖር። በዚህ መካከል አንድ ሰው ከነዚህ ውጭ የመሆን አቅም አይኖረውም። ብቻውን መሆን አይችልም። ተግባቦት መስተጋብር ባለበት፣ እውቀትና ጥበብ በሚዛመዱበት ዓለም ውስጥ የሚኖር ሰው ሁልጊዜ ከሰዎች ጋር ነው የሚኖር። ሲኖር አርአያ የሚያደርጋቸው ነገሮች ይኖራሉ። ከሰዎች የሚወስዳቸው የመጀመሪያው አርያነት በራሱ አርያነት አርያ አድርጓለሁ ማለት እማርበታለሁ ማለት ነው። አርያነት ሰዎች ከሰው የሚማሩበት መንገድ ነው። ብሎም ወደሚፈልጉት ስኬት ወደሚፈልጉት ደረጃ ለመውጣት ሰዎችን ከቅርብ ርቀት እየተመለከቱ የሚጓዙበት መንገዳቸው ነው። ከስነ ምግባር አንጻርም አርያነት ብዙ መልካም ነገሮች እንድንወስድ የሚያስችለን ነው። ይህም በመሆኑ አርያነት በጣም አስፈላጊ ነው። ልጆች ለምሳሌ አንድን በጣም solid የሆነ ጥልቅ የሆነን ሳይንስ ብንነግራቸው ወይም ደግሞ ከአቅማቸው ውጭ የሆነን ነገር ብንናገራቸው በእድሜያቸው ልክ ላይረዱን ይችላሉ። በየእድገቱ ስለሆነ እውቀትን፣ ክህሎትን፣ አስተሳሰብን፣ አረዳድን፣ ልምድን እያካበቱ የሚመጡ ነገር ግን ከሰፈራቸው ያዩትን አንድ የሚወዱትን ማንነት የያዘ ሰው በመኖሩ የተነሳ እንትናን ነው መሆን፣ ስታድግ እንደማን ነው የምትሆን፣ አረጋዊ ከሆኑ እንደነጋሽ እንትና እትዬ እንትና መሆን እንፈልጋለን ይላሉ። ሐኪም ቢሆን ሐኪም መሆን እንፈልጋለን ይላሉ። ኢንጂነር ቢሆን ኢንጂነር ይላሉ። መምህር ቢሆን መምህር ነው ምንሆን ይላሉ። የወሰዱት አሁን የዛኔ ሙያውን ላይሆን ይችላል። በዛ ወቅት የወሰዱት ሰውየው የሚያደርገው፣ ሴትዮዋ የምታደርገው፣ በሙያው ላይ የተሰማራው ሰብእና የሙያ ባለቤቱ በሙያ ስነ ምግባር ሲለካ የሚያደርጋቸው ነገሮች ህፃናትን የመግዛት አቅም አላቸው። ህፃናትን ብቻ አይደለም፣ በተለያየ እድሜ ላይ የሚገኝ ሰው አርያ ይኖረዋል። ለምሳሌ የስነ ጽሁፍ ሰዎች ጸሐፊዎችን ነው አርያ የሚያደርጓቸው። መንገዳቸው ተመሳሳይ ነው። ይሄ በጽሁፍ ጥበብ በጽሁፍ ቤተሰብ ይዛመዳሉ። አንዳንድ ጸሐፊዎች በዓሉ ግርማ የኔ አርያዬ ነው ሊል ይችላል። በዛን ዘመን በዓሉ በአካል ሲመላለስ በህይወት ሲመላለስ በነበረበት ጊዜ ማን ነው የምታደንቀው፣ ማን ነው አርያ ቢባል በዓሉ ግርማ ሊል ይችላል። አንደኛው ደግሞ አይ ሐዲስ ዓለማየሁ ናቸው የኔ አርያ ብሎ ይጠራል። ሌላኛው ደግሞ ዳኛቸው ወርቁን ነው እኔ ማደንቀውም አርያዬም እሱ ነው ብሎ ሊጠራ ይችላል። በቅርብ ጊዜ ደግሞ ያሉ ወጣቶች በጣም የወደዳችሁትም አርያ የምታደርጉት ማን ነው ቢባል ዶክተር አለማየሁ ዋሴ እሸቴ ናቸው የመጓ ጻፊ ብለው ሊናገሩ ይችላሉ። የስዕሉ ዘርፍ ደግሞ አፈወርቅ ተክሌን በጣም ብለው አርያ ያደርጋሉ። ልጆችም ከዛ የሚነሱ አሁን እድሜው ይለያይ እንጂ አርያነት በእንደዚህ አይነት መንፈስ የሚሄድ ነው። የሙዚቃ ሰዎች ደግሞ የሙዚቃ ዝንባሌ ካላቸው እና በጥቂት በጥቂት እያደጉ ከሆነ መንገዳቸውን የበለጠ ወርቃማና ምቹ ፍሬ ያፈራ ለማድረግ በሚጓዙበት መንገድ ማንን ነው አርያ የምታደርግ ብለው ቢጠየቁ ከፊት ያሉ የሙዚቃ ሰዎችን ስራዎቻቸውን አርያ አድርገው እንዲጓዙ ያደርጋቸዋል። በመሪነት እነ ሚኒሊክን ሊጠራ ይችላል። ማን ነው አርያ የምታደርገው፣ የአመራር ጥበብን ከማን ነው የወሰድከው ተብሎ አንድ ሰው ቢጠየቅ የሚኒሊክ የአመራር ጥበብ፣ የህዝብ ፍቅር፣ የሀገር ፍቅር በጣም ከፍ ያለ ስለሆነ እሳቸውን እወዳቸዋለሁ፣ አርያ አደርጋቸዋለሁ ሊል ይችላል። ልጆች ትምህርት ቤት ሲውሉ ራዕያችሁ ምንድን ነው ተብለው ሲጠየቁ እኔ ሐኪም ሆናለሁ ይላሉ። እኔ መሐንዲስ ሆናለሁ፣ እኔ አርቲስት ሆናለሁ። ለዚህ ለመረጣችሁት ነገር አርያችሁ ማን ነው ተብለው ሲጠየቁ አንዳንዶቹ አባቴ እንደዚህ ስለሆነ፣ እናቴ እንደዚህ ስለሆነች፣ ወንድሜ እንደዚህ ስለሆነ ይላሉ። ሌሎቹ ደግሞ በቅርብ ርቀት ያሉ ሲያድጉ ያደጉበትን ወይም ከመረጃ የሰሟቸውን ወይ ከጽሁፍ ያነበቧቸውን ወስደው እንትና አርያ ነው። በብዙ አይነት መልኩ የተያያዙ ናቸው። አርያ የሚያደርገው ሰው የለም ማለት ብዙ ነገር ጎሎናል። አንድ ጸሐፊ ምን ይላል? እንዲያውም ይህ ስሙ ያልታወቀ ጸሐፊ በዓለም ላይ ድሃ ህዝብ ማለት ጥበብ የሌለው ህዝብ ነው ብሎ ይናገራል። በዓለም ላይ በጣም ድሃ የሆነው ህዝብ ግን አርያ የሚያደርገው ህዝብ ሰው ያጣ ሰው ነው። አርያ ከፊት ለፊቱ እንዲህ እንዲህ ሰርተዋል የሚባልለት ሰው ከሌለ የሚጨብጠው ያጣል። ያ ማለት ሁል ጊዜ ማለት ላይሆን ይችላል። ምክንያቱም ከመካከል ካስቀመጥነው ከፊትም ካስቀደመው ሰው የበለጠ እኛ የምንሰራበት አቅም ሊኖር ይችላል። ግን ትላንት የነበረው መልካም ጊዜ፣ ትላንት የነበረው ምቹ ጊዜ በብዙ ስራ ተመዝኖ ከፍ ያለው በጠባይም በእውቀትም በጥበብም በስራም በፍሬም ያደጉ ነገሮች ካሉ እነሱን አርያ የሚያደርግ ትውልድ በመኖሩ የተነሳ ከትላንት ተነስቶ አሁን እየበረታ ከትላንት መልኮች ወስዶ የአሁኑን እያሳመረ እንዲሄድ ያደርጋል። ጳውሎስ የተባለ የተወደደ ሐዋርያ ምን ይላል? ይሄ የቀደሙ ዋኖቻችሁን አስቡ ይላል። ዋኖች ማለት በብዙ ነገር የተወደደ ነገር ያላቸው። አሁን አርያ የምናደርገው በብዙ አይነት ሁኔታ ይለያያል። አንዳንዱ መጥፎ አርያን ወስዶ መጥፎ ሊሆን ይችላል። መጥፎ የሚያጭበረብረውን፣ የሚሰርቀውን፣ የሚዋሻውን፣ ሰው ጋር የሚጣላውን፣ የሚጋጨውን ወስዶ እንደንትና gangster መሆን ብሎ ሊያስብ ይችላል። እንደንትና መደባደብ ሊል ይችላል። ሌላኛው ደግሞ በጣም cool እውነተኝነትን፣ ቅንነትን፣ ትህትናን፣ ታማኝነትን፣ አስተዋይነትን፣ ሰዎችን መርዳትን፣ በጎነትን ወስዶ ይህንን አርያ ሊያደርግ ይችላል። በበጎነት ስራቸው እነ ማዘር ተሬዛን ማየት ይቻላል። አንድ ሴት ተነስታ ማዘር ተሬዛን አይነት የሆነች ሴት መሆን እፈልጋለሁ ብትል ይሄ አርያነት ነው። ጥሩ ነው። ያላትን እድሜ በተወደደና ሰናይ በሆነ መልኩ እንድታስኬድ ያደርጋታል።
እንደ ምሳሌ እያነሳህልኝ ነበርና መጥፎ ነገር እንደ አርያ መቁጠር እንችላለን። እስኪ በዚህ ሀሳብ ብታወራኝ ደስ ይለኛል።
የሆነን ሰው ተነስቶ መጥፎ አርአያ ያለውን ሰው፣ መጥፎ ምግባር ያለውን ሰው እንደ ከሌ ተደባዳቢ ወይ እንደ ከሌ ጉልበተኛ ወይ በሰፈር የሚፈራ ሰው መሆን እፈልጋለሁ ብሎ የሆነ ሰው ሊመኝ ይችላል። ይሄ መጥፎ የሆነውን ወይም ደግሞ አሉታዊ የሆነውን ነገር አርአያ ብለን መውሰድ እንችላለን።
ሰው በውስጡና በሕይወቱ ከውስጥም ይሁን ከውጭ የሚሰራቸውን ነገሮች ሁሉ ጤነኛና ውጤታቸው ያማረ ጽድቅ የሆነ ርቱነት ያላቸውን ነገሮች እንዲሰራ ነው። መጥፎና አሉታዊ ነገሮችን የወሰደው ሰው ግን ምርጫው ነው እንጂ አርአያነት ነው ተብሎ ሊጠራበት የሚችል አይደለም። በዓለም ላይ በጣም ብዙ አምባገነን መንግስታት ተነስተዋል። መሪዎቹ ሳይቀር ማለት ነው። አምባገነን መሪዎች አምባገነን ነው መሆን ብሎ አርአያ አድርጓቸው ሊሆን ይችላል። ያ ሰው እኔ አምባገነን እንደማን እንደንትና ምን ማድረግ ቀጥቅጬ ነው የምገዛው ህዝቡን፣ በቃ ህግ አወጣለሁ ቀጠቅጧለሁ ሊል ይችላል። አሁን ይሄ አሉታዊ ነው አይደል? በህዝብ አስተዳደር በመሪነት ሰብእና በመሪነት የመገለጫዎች ሲመዘን አምባገነን አንዱ የመሪነት አይነት ነው። ግን ያለ መሆን የሄደበት መንገድ ውጤቱ ምንድነው ነው? ይህ የሚወሰነው አሉታዊ ነገሮችን የመከተል ዝንባሌ የዛ የግለሰቡ አመለካከት፣ ስሪት፣ አስተሳሰብ እና ፍላጎት ላይ የሚመጣ ነው። ነገር ግን የሰው ልጅ በዋናነት አሉታዊ ነገሮችን አርአያ እንዲያደርግ ሳይሆን በጎ የሚባሉ ፍሬያቸው ያማሩ ትውልድን የሚቀርጹ ነገነቱን የሚያሰፉ ተስፋውን የሚያለመልሙ እምነቱን የሚያጠነክሩ እጅግ በጣም ብዙ ነገሮችን እንዲወስድ እንጂ መስረቅን ለምሳሌ simple በጣም ቀላሉ ነገር በሰፈር የሚሰርቁ ወጣቶች ቢኖሩ ሌላው ተነስቶ እንደንትና ሌባ መሆን እፈልጋለሁ ቢል ይሄ ፍላጎት ነው። እንደ አርአያነት ግን መውሰድ ይህንን እንደ ይሄ የማህበረሰብ እሴትና ደንብ አድርጎ መውሰድ አይቻልም። ለምን? ማህበረሰቡ መጥፎ ነገሮችን በመከተል ከሚያገኛቸው ፍሬዎች ይልቅ መልካም ነገሮችን በመከተሉ የሚያሳድጋቸው፣ የሚተክላቸው፣ ለነገ ትውልድ የሚያወርሳቸው ብዙ ነገሮች ይኖሩታል። ግን ያንን ሌባው ሌባን መሆን ይፈልጋል ማለት ውስጡ ጋር ያለው አስተሳሰብ ያንን እንደ ጀግና ቆጥሮታል ማለት ነው። ያንተ ጀግና ማን ነው ቢባል የሚሰርቅ ሰው የሚሰርቀውን ሰው ነው የሚጠራ። ሙስና የሚሰራ ሰው ጀግና የሚያደርገው ሙስና የሚሰራው ነው። እንደ አርአያ እናደርገዋለን ማለት የዛ ሰው ፍላጎት እንጂ አርአያ ናቸው ብለን የምንወስዳቸው አይደሉም።
አንድን ሰው አርአያ ስናደርግ እንግዲህ ስራው ጥሩ ከሆነ ስነ ምግባሩ ጥሩ ላይሆን ይችላል። በስነ ምግባሩ በጣም የተመሰገነ ወይም ደግሞ ታታ ጥሩ ሰው የምትለው ከሆነ ደግሞ በስራ ውጤታማ ያልሆነ ሰው ሊኖር ይችላል። እና አርአያነትን ስንመርጥ ምን ያክል መጠንቀቅ አለብን ብለህ ታስባለህ?
የህይወት ፍልስፍናው የህይወት መርሁ ይህን ሁሉ ስንወስድ አርአያነት መምህርነት ነው። ለብዙ ሰዎች መምህር ነው ማለት ነው። ያ መምህር አድርገን አርአያ አድርገን ተወዳጅ አድርገን የብዙ አይኖቻችን ማረፊያ አድርገን የመረጥነው ሰው ግን ሙሉነት ሊጎድለው ይችላል። ሙሉነት ሊጎድለው ይችላል። እንደተባለው አንድ ሰው በጠባዩ ጥሩ ሆኖ በሆነ ነገር ክፍተት ቢኖርበት መውሰድ የሚገባው የትኛውን ነው? ምርጫ የሰው ልጆች ነው። የተወደደውን ነገር እንውሰደው፣ የሚወደደውን ነገር ለምሳሌ በስነ ምግባሩ አንቱታን ያጣ ሰው ግን በእውቀቱ የሚጠቅመን ነገር ከሆነ እንወስዳለን ማለት ነው። የሚጠቅመውን ነገር እንወስዳለን። ማይጠቅመው ነገርም ላይ ያ ሰው የደረሰበት ጉዳት፣ ያ ሰው ነገሮችን የሚያስኬድበት መንገድ እኛ ያን ሰው ሳንሆን ከሱ በስተጀርባ የተሻለውን ነገር ሰርተን እንድንሄድ እኮ ያደርገናል። አሁን የሌባ የሚሰርቁ ሰዎች መኖራቸው እኮ ሰውን ከስርቆ እንዲጠነቀቅ ያደርጓል ማለት ነው። የመስረቅን ዝንባሌ እንዳይኖረው ራሱን ሊያስተምር ይገባል። አይ እኔ ሌባ መሆን አልፈልግም፣ መስረቅ አልፈልግም፣ ማጭበርበር አልፈልግም። ውሸት ሲባል አይ እንደ እንትና እንደ እንትና እንደሚዋሸው እንደ እንትና እንደ ገሌ መሆን አልፈልግም ብሎ እንዲናገር ያደርጓል። ስለዚህ ውሸቱን ከሚወስድ የዛን ሰው እውነት የሆነውን ነገር በተግባር ያየውን ሰውየው ተፈትኖ ያለፈበትም ተፈትኖ ባያልፍ እንኳ በጥረቱ የተጓዘበትን መንገድ ሰዎች የሚወደደውን ነገር ከወሰዱ አስተማሪነት ይኖረዋል። ለምሳሌ ከኔ ሙሉውን ነገር ሊማር ቢፈልግ አንድ ሰው ሙሉ አዳም ታምሩ የሚባል ግለሰብ ሙሉ የሆነ ፍጽምና ያልደረሰ ሰው ስለሆነ ጥቂት ነገር ነው ሊማርብኝ የሚችል። ጥቂቷን የምንማርበት ሰው መገኘቱ ራሱ ጥሩ ነው እኮ። አሁን በዙሪያችን በምንኖርበት ማህበረሰብ በምንኖርበት ሀገር ውስጥ አርአያ የሚሆኑ ሰዎች ይኖራሉ። እነዛ አርአያ የሆኑ ሰዎች ግን ሙሉ ሰዎች ቅዱሳን ሆነው በቃ እንደ መላክ ምንም ክፍተት የሌለባቸው አድርገን ልንቆጥራቸው አንችልም። ዛሬ የበረቱ ነገ ሊደክሙ ይችላሉ። ዛሬ ከፍ ያሉ ነገ ዝቅ ሊሉ ይችላሉ። ዛሬ ያገኙ ነገ ሊያጡ ይችላሉ። ያገኙበትን መንገድ መልካሙን መንገድ እንማራለን።
የወደቁበትን መንገድ ደግሞ የሚነሱበትን አይነት መንገድ ማገዝ ካለብን እናግዛቸዋለን። ከውድቀታቸው ተመልሰው ሲነሱም ግን ያ ስኬታቸው ስለሆነ ከነሱንም አርያ ናቸው። አርያ የምናደርጋቸውን ከአዎንታዊ ነገሮቻችን፣ ከሚወደዱ አበቦቻቸው፣ ከሚዘገኑ ወርቆቻቸው፣ ከሀሳብ ፍሰታቸው፣ እንደ ውሃ ከማያልቀው በጎ የሆነ የእውቀት ፍሰታቸው ያንን በመውሰዳችን የተነሳ ብዙ ነገር እናገኛለን። አርያዎቻችን የሚያሰኝም ይሄ ነው።
የሙሉ አዳም አርያ ማን ነው? ማለት እንግዲህ ከልጅነት ጀምሮ አሁን ላለህበት ሙያ።
መልካም፣ ምንድነው በሙያዬን ከማየት በፊት እኔ ለእኔ እንደ ትልቅ የምቆጥራቸው ወላጆችን ነው። ወላጆቼ እናቴም አባቴም በህይወት ሲጓዙ በህይወት ዘመናቸው ዛሬም ድረስ ኑሮን ለመለወጥ፣ ራስን ለማሳደግ፣ ከሰው ጋር ለመኖር፣ ልጆቻቸውን ለማሳደግ፣ እኛን ለማሳደግ፣ ለመቅረጽ፣ የሆነ ቦታ ከፍ ያለ ቦታ እንድንደርስላቸው የደከሙበት ድካም፣ የሚጥሩበት ጥረት፣ ዛሬም ለሰዎቹ ያላቸው አክብሮት እኔ አርያ አድርጋቸዋለሁ። ከልጅነት ጀምሬ እነሱን ስለሆነ እያየሁ ያደግኩት፣ ልጅ ወዲያውኑ ተወልዶ የሚያየው መቼም ሌላውን አድማስ ሳይሆን ወላጆቹ ነው እና ወላጆች ለእኔ በጣም ብዙ ነገር ያደረጉ አርያም ለጥንካሬ፣ ለእምነት፣ ለውሎ፣ ለአስተሳሰብ፣ ለአረዳድ እንደ አርያ መወስዳቸው እኔ ወላጆች ነው። የስነ ልቦና ባለሙያ የሆነ ሰው ቢባል ግን የሙያው ፍላጎት እንጂ እንትና እንደዚህ ስላለኝ ነው የሚል ብዙ አልሰጠውም። የሙያዬ ነገር የራሴ ምርጫ ነው። ለራሴ ዋጋ ሰጠዋለሁ ማለት የመረጥኩት አስተውዬ ነው።
የአብዛኞቻችን ወላጆች ናቸው እንግዲህ ጥሩም መስመር ለመያዝ መስመርህም ደግሞ መጨረሻ ላይ ለመበላሸት ብዙ ሰዎች ተጠያቂ የሚያደርጉት አስተዳደጋቸውን ነው እና እንዳልከው ወላጆቻችን እንግዲህ በጥሩ መስመር ላይ ለደረሱ ልጆች ትልቅ ሚና እንዳላቸው ግልጽ ነው። እንግዲህ ምስጋናው ይደርሳቸዋል። እንደ መጨረሻ ጥያቄ ላድርገውና ቀደም ሲል ስታወራኝ ነበር፣ አንድ ሰው አርያ በምን አይነት መንገድ አርያ ሊሆን እንደሚችል አያውቅም። ወይም ደግሞ እኔ በምሰራው ነገር እከሌ እኔን አርያ ሊያደርገኝ ይችላል ወይ ደግሞ የሆነ ሰው አርያ ለሆነ ሰው አርያ ሊሆን ይችላል ብዬ አይደለም የምሰራው። የሆነ ነገር ሳደርግ የራሴን ፍላጎት ወይም የራሴን ስሜት ለመከተል ነው ወይም ደግሞ የራሴን ስኬታማ ቦታ ላይ ለማድረስ ነው እና ሰው አርያ ለመሆን እንዴት ራሱን ይገንባ፣ እንዴት ራሱን ይጠብቅ፣ ሰዎች ይመለከቱኛል እንዴት ይበል? በዚሁ እናጠቃልል።
በጣም ጥሩ ጥሩ ነገር ነው ያነሳሽው። መሀል ላይ ስናነሳ እንደነበረው አሉታዊ ነገሮች ለሰው ልጅ በቃ አርአያ አድርጊያቸዋለሁ ብለን እንደ መልካም ነገር እንደ መልካም መዓዛ ባንወስዳቸውም እንኳ የሰው ልጅ ግን በሁለት መልኩ አርአያ ሆኖ ሊታይ ይችላል። አንደኛው በመጥፎ ነገር ላይ ነው። የመጥፎ ነገሮች አርአያ የሆኑ ሰዎች አሉ። የመጥፎ በጣም የውሸት አርአያ የሆኑ ሰዎች አሉ። የስርቆት፣ የማጭበርበር፣ የአምባገነንነት አርአያ ያላቸው ሰዎች አሉ። እንደንትና ተብሎ የሚጠቀሱ ማለት ነው። እንደንትና ለምሳሌ ስም ለመጥቀስ በአፍሪካ መሪዎች ደረጃ መሐመድ ጋዳፊ የተባሉ የሊቢያ መሪ ነበሩና በጣም አምባገነን ተደርጎ ይቆጠሩ ነበር። የዚምባብዌ መሪ የነበሩት ሮበርት ሙጋቤ ለረዥም ዓመታት አውሮፓውያን ይስሏቸው የነበር እንደ አምባገነን መሪ ሁሉ ይቆጥሯቸው ነበር። አሁን ይህ በመጥፎ እኒህ መሪ እንዲህ አይነት character ላይኖራቸው ይችላል። ግን ሰው ደግሞ ከስራቸው አይቶ ከንግግራቸው አንጻር አይቶ ከብዙ ነገር ምን ይሰጣቸዋል? አምባገነን ናቸው ብሎ እስኪፈርጅ። ከዛ በተጨማሪ በጣም እነ ሂትለርን ያክል ሰዎች እኮ አሉ በዓለም ላይ። አሁን ሂትለርን ብናነሳ በመልካም ሰብዕናው ሳይሆን በጣም ከባድ በሆነ የሰብዕና መጥፎ ሰብዕና በሚባሉ ሰዎች መስመር ውስጥ ይጠቀሳሉ። አሁን ይህ መጥፎ አርአያነት ነው። መልካም አርአያነት የሚባለው ግን ማህበረሰቡ የሚጋራቸውን፣ ሃይማኖት የሚያስተምረውን፣ የስነ ምግባር ደንብ የሚፈቅደውን፣ የሰው ልጅ በሰውነቱ የሚያከብራቸውን፣ ከሙሉ ማንነቱ ወደ ሙሉ ጤንነቱና ስኬቱ እንዲያመራ የሚያደርጉ በብዙ አይነት ሁኔታ ሲታይ በቃ መልካምነት ያላቸውን ነገሮች አርአያ የምናደርግበት ሁለተኛው ዘርፍ ነው። ስለዚህ አስተሳሰብ ነው የመጀመሪያው። የምናስበውን ነገር በጎ በማድረጋችን የተነሳ መልካምና የሚወደድ ሲወጣም ከአንደበታችን ወጥቶ በተግባር ሲሆን የሀሳብ ብዙ ነገሮችን የማነጽ አቅም ስላለው ሀሳባችን አርአያ ይሆናል። ሁለተኛው ንግግሮቻችን ናቸው። ንግግሮቻችን ሰው በንግግሩ የተነሳ ይከበራል፣ ሞገስ ያገኛል፣ ከበሬታን ያገኛል። በንግግሩ የተነሳም ይተቻል። ለምን? ንግግር ከአንደበት ከወጣ በኋላ እጅግ መራራ ስለሆነ መራራው ነገር የሚያርፍባቸው ሰዎች በሙሉ ያንን ሰው በመጥፎ አርአያ ነው የሚስሉት። ስለዚህ ንግግራችን ጥንቃቄ ይፈልጋል ማለት ነው። በአደባባይ ወጥቶ የሚናገር ሰው፣ ልጆች ፊት የሚናገር ሰው፣ ትምህርት ቤት የሚናገር ሰው፣ ህዝብ መሀል የሚናገር ሰው፣ ሚዲያ ላይ ወጥቶ የሚናገር ሰው እንዲህ አይነት ነገሮችን ብዙ ብቻ ለአንድም ሰው እንናገረው ለብዙ ሰዎች የምንናገረው የምንናገራቸው ነገሮች ግን ዋጋ አላቸው። ስለዚህ ጥንቃቄ ይፈልጋል። ለዛ ነው የቀደምቱ የግሪክ ጠቢባን የንግግር ጥበብን ትምህርት ቤት ከፍተው ያስተምሩት ነበር። አንዱ እንዴት ነው መናገር ያለብን፣ ሀሳባችን እንዴት ነው መግለጽ ያለብን፣ ለማን ምን ሀሳብ አለን እንናገራለን ብለው የንግግር rhetoric ተብሎ የሚጠራው የንግግር ጥበብ ነው። ምን የሆነ ማለት ሀሳብን ባመክንዮ፣ ሀሳብን ጭብጥና ፍሬ ነገር ባለው ነገር፣ ትንተና ባለው፣ ምርምር ባለው ነገር ለሰው ሲደርስ እንዳይጎረብጥ ግን እንዲያነጽ አድርገው የሚናገሩበትን አውድ እንኳ ሳይቀር በአደባባዮቻቸው በትምህርት ቤቶቻቸው ቁጭ ብለው ይማሩ ነበር። ስለዚህ የምንናገረው ንግግር ምን አለው? ዋጋ አለው፣ አርአያ ይሆናል ማለት ነው። መልካም ነገር በተናገርን ቁጥር የሚያዳምጡን ሰዎች አሉ። የሚያንጽ ነገር በተናገርን ቁጥር እነንትና እንስማቸው፣ እነንትና እኮ በጣም ጥሩ ነገር እየተናገሩ ነው፣ አይ እንትና እግር ስር እንኳን አይደለም ንግግሩ ውሎውን ሁሉ እግሩ ስር ቁጭ ብለን ብንኖር ደስ ይለናል እስኪባል ድረስ ይወደዳል ማለት ነው። በዋናነት ሶስተኛው ግን ድርጊታችን ነው። ያ ድርጊታችን ጠባያችንና ስነ ምግባራችን የያዘ ነው። ሰው የሚሰራው ስራ አንድ መጽሐፍ አስነብበን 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 በቃ ምን አንብበህ ተረዳ ከምንለው ይልቅ አንድ ድርጊት ያየ ሰው ብዙ ዘመናትን ይኖራል፣ ብዙ ዘመናትን ያስታውሰዋል ማለት ነው። አንዳንዶቹ በምድር ላይ የሰሯቸው ስራዎች ለዘላለም እስኪታሰቡ ድረስ እንደ ሐውልት ቆመው ይታወቃሉ፣ ዛሬም ድረስ ማለት ነው። ለምን? ድርጊቶቻቸው ገዢ ናቸው። የሰሩት ስራ ያሰቡትን፣ ያስታወሱትን፣ ያሰላሰሉትን፣ ያካበቱትን በፍልስፍናም በጥበብም በእውቀትም በብዙ ነገር ያመጡትን ነገር በድርጊታቸው አማካኝነት ከመስራታቸው ብዛት የተነሳ ብዙ ትውልድ አርአያ ያደርጋቸዋል። ምናቸው ነው ማለት ድርጊታቸው ነው ይሄን ያደረገ። አርአያነት ማለት በሌላ መልኩ አንድን ትውልድ ወደ ቀጣይ ትውልድ ስንመራው የምንሰጠው ገመድ፣ የምናንጽለት ድልድይ፣ የምንሰራለት አስተሳሰብ የሰጠነው መልካም ስነ ምግባርና እምነት እንደሆነ ይረዳኛል።
መልካም፣ በጣም ነው የማመሰግን ለሰጠን ጊዜ፣ እግዚአብሔር ያክብርልኝ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
መልካም፣ ውድ ተመልካቾቻችን ቀደም ሲል እንግዲህ እንደተመለከታችሁት ዛሬ በእልፍኝ እንግዳ ሰዓታችን አርአያነትን አነሳን። አርአያነት አስፈላጊነቱ ምን ያክል ነው፣ አርአያስ እንዴት እንሆን የሚለውን ሀሳብ በሰፊው አንስተንበታል። እንደሰማችሁትም በሀሳባችን እንግዲህ የሰው ልጅ የመጀመሪያ አርአያው ወላጆቹ ናቸው፣ በቅርቡ ያሉ ሰዎች ናቸው፣ ጎረቤቶቹ፣ መምህራኖቹ ናቸው። ከዛም ሲል እንግዲህ አለፍ ሲል ነው እንግዲህ ሌሎች አርአያዎች የሚተኩ ማለት ነው። ስለዚህ መጀመሪያ ከስር መሰረቱ ወላጆች ለልጆቻችሁ አርአያ እንድትሆኑ በዚሁ መልእክታችን ነው። ከዛም ባሻገር ደግሞ እኛ በምን አይነት መንገድ ለሰዎች አርአያ እንሆናለን የሚለውንም ደግሞ ቆም ብለን ልናስብ ይገባል። ለሆነ ሰው በመልካም መንገድ አርአያ መሆን ትልቅ ነገር ነውና ራሳችንን በመልካም ስብዕና በመገንባት መልካም አርአያዎች እንሁን እንላለን። የዛሬ የእልፍኝ እንግዳ ሰዓታችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እስከ ሳምንት በያላችሁበት ሰላም ሆኑልን።
በሌት በቀን ነቃ ፈጠን
በእጆ መዳፍ ወዲያው ክትፍ
ቀልጠፍ ቀልጠፍ
ቀልጠፍ ቀልጠፍ። ጊዜ ቆጣቢ፣ ሕይወትን አቅላይ፣ ሁሉንም ጉዳይ በፍጥነት ገዳይ፣ ፈጣን፣ ቀላል፣ ምቹ፣ ሕይወት አጋር ቴሌብር፣ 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 ቴሌብር።
ኢትዮ ቴሌኮም።